ያንን ትዳር ይዞ መጥቶ ከዛ እሷ ገጠር አልኖርም ምናምን ብላ ስትረብሽ ከተማ ላይ የሆነ ቤት ይከራይላትና እዛ ሻይ ቡና እያደረገች እያደረገች ገንዘብ እየሰሩ እየሰሩ ደህና ኢኮኖሚ ላይ እንደደረሱ ምን አደረገች? የዚህ ሀገር ኑሮ አይመቸኝም አለችና አንድ ቀን ከእሱ ጋር ስትጣላ፣ ሁሉም እኮ ሴት ናቸው፣ ሁሉም ሴት ናቸው፣ ታፈቅራለህ፣ ግን ለትዳር የሚሆኑ አይደሉም። ሁሉም ወንድ ናቸው፣ ታፈቅሪያቸዋለሽ፣ ግን ባል የሚሆኑ
አሁን ጭራሽ ግቢ ውስጥ ላይ ፍቅር አይይዝም ልትል ነው? ለትዳርም አይሆንም ልትል ነው?
ልክ ነው። እኔ በዚህ ላይ እንዴት ከአካባቢ ወይም ከጎረቤት ወይም ከዛ ከሰፈር ሳያገባት ወይም ሳያገቡ መጥተው ግቢ በተለያዩ ቦታዎች ላይ በመከላከያ ካምፓስ የሚሆን በመንግስት ካምፓስ ደረጃ፣ በትምህርት ቤት ደረጃ፣ በተለያዩ ግቢ ላይ የሚደረገው ፍቅሮች ለትዳር አይሆንም ወይ የሚለው እኔ ግልጽና ግልጽ ነው። እኔ ለእናንተ ልንገር ካልኩኝ በአካባቢ ላይ አንድ ያየሁት ነገር ጀምሬ ልነግራችሁ እችላለሁ። በምንድን ነው? አንድ የሆነ ልጅ ነበረ እኛ አካባቢ ላይ። ምን አድርጓል? የሆነች ልጅ ያፈቅራል። ያፈቀራት ልጅ እንደዚህ አገባሻለሁ ምናምን ብሎ አብሮ እንደዚህ ተስማምቶ እየተጠባበቁ እያለ እሷ ሳትገመግም ዝም ብላ 100% ተስፋዋን በሱ ላይ ጥላ እያለች ከቤተሰብ ጋር ግጭት ፈጥሮ ተነስቶ መከላከያ ሄደ። መከላከያ ሂዶ ስንት ዓመት ሰራ? 4 ዓመት ሰርቶ ከ4 ዓመት መልስ ሲመለስ የትግሬ ልጅ ከትግራይ ክልል በዛ በጦርነቱ ምክንያት አንዷን ልጅ ይዞ የት ይዞ መጣ? ትዳር ብሎ አንተ ቅድም እንዳልከው ይዞ መጣ። ይዞ እንዳመጣት ምን አደረገ? እሷ እስከዛ ድረስ እየጠበቀችው ነበር። ልጅቷ ትጠብቀዋለች። አዎ ትጠብቃለች። ከዛም በኋላ ቅድም ያልከው ሀሳብ ማለት ነው ያየሁትም። ከዛ ሂዶ ያንን ትዳር ይዞ መጥቶ ከዛ እሷ ገጠር አልኖርም ምናምን ብላ ስትረብሽ ከተማ ላይ የሆነ ቤት ይከራይላትና እዛ ሻይ ቡና እያደረገች እያደረገች ገንዘብ እየሰሩ እየሰሩ ደህና ኢኮኖሚ ላይ እንደደረሱ ምን አደረገች? የዚህ ሀገር ኑሮ አይመቸኝም አለችና አንድ ቀን ከእሱ ጋር ስትጣላ ልብሷንም ሰብስባ ቤት ውስጥ ያለውን ገንዘብ ሁሉ አከማችታ ሰብስባ ይዛ የት ሄደች? ተመልሳ ወደ ትግራይ ክልል ጠፍታ ገባች። ስለዚህ ያ እንደዛ ስትገባ እሺ ልጁ ምን አይነት ጥቅም ተጠቀመ? ተጎዳ ወይስ አልተጎዳም? ብዙ ጉዳትን የደረሰበት እስከዛ ድረስ ያኔ የሀገሩ ልጅ አግብቶ ቢሆንና ብትሄዱ እንኳን የሚያገኝባት ቦታ ቢሆን እድል ነበረው፣ chance ነበረው። ግን ሙሉ በሙሉ ሀገር ለቃ ስለሄደች እሷ ሊያገኛትም አልቻለም። ከትዳሩም ተጎዳ፣ ከገንዘቡም ተጎዳ፣ ከሁሉም ነገር ሳይሆን ልጁ ሜዳ ላይ ቀርቶ እሱ ትዳር ያችኛው የእሱ ፍቅረኛም ወዲያውኑ እሱ ትዳር ይዞ እንደመጣ ካየች በኋላ አገባች። ይኸው እስካሁን ድረስ እየተንቀዋለለ ሜዳ ለሜዳ እየተሰቃየ ነው ያለው። ስለዚህ እንደዚህ አይነት ነገር እንዳይደርስባችሁ ተጠንቀቁ እያልኩኝ በየቦታ ሄዳችሁ የምታፈቅሩትና የምትያዟቸው ፍቅረኛሞች ምናልባት አገሯን የምታውቅ፣ ከአንተ ሀገር ቤት የመጣች፣ ቤተሰብ ያላት፣ መጀመሪያ ዋናና ዋና ወሳኙ ምንድን ነው? ልጅ ልታፈቅሩም ላታፈቅሩም ትችላለች፣ ግን ወሳኙ ቤተሰብ ነው። ለእሷ ቤተሰብ ድጋፍ ይሆነኛል፣ ወደፊት ለእሷ የሚደግፍ ለአንተም የሚደግፍ ቤተሰብ መኖር አለመኖሩን check የምታደርገው የአካባቢ ልጅና የሀገር ልጅ ስትሆን ብቻ ነው። ስለዚህ ከሀገር ውጭ ያለው ሁሉም እኮ ሴት ናቸው። ሁሉም ሴት ናቸው። ታፈቅራለህ፣ ግን ለትዳር የሚሆኑ አይደሉም። ሁሉም ወንድ ናቸው። ታፈቅሪያቸዋለሽ፣ ግን ባል የሚሆኑ አይደሉም።
አሁንም እዚህ ላይ አሁን ጥያቄ ሩቅና ቅርብ compare እናደርጋለን። ስናደርግ አሁን by the way ትዳር የሚሆኑት ወይ አንድ ወረዳ ወይ አንድ ቀበሌ ውስጥ ያሉ ነው ማለት ነው ውሳናችን ማለት ነው።
ስለ ማለት ነው። አሁን ይህንንም እንደዚህ ብለን መወሰን ከባድ ነው። ይህንንም አንወስንም። ለምን በላይ አሁን አንተ አዲስ አበባ ላይ
ማብራቱን አብረው
የሆነ ስራ አዲስ አበባ ላይ ትሰራለህ። ለምሳሌ የሆነ ስራ አዲስ አበባ ላይ እየሰራይ ስራ ለምሳሌ ስራ ልታገኝ ትችላለህ። አዲስ አበባ ላይ ትሰራለህ። የተለያዩ ቦታ በሄድክበት ላይ የሆነ ስራ ተቀጥረህ እየሰራ እያለ እዛ ላይም ለትዳር ትክክለኛ የምትሆን ልጅ ልታገኛት ትችላለህ። የስራ ባልደረባ ልትሆን ትችላለች። እዛው ቤተሰብ ሊኖራት ትችላለህ። ለምሳሌ አዲስ አበባ ላይ የራሷ የሆነ ቤተሰብ ያላት፣ ኢኮኖሚ ያላትና ለትዳር የምትሆን ሴት አጋጣሚ የተገናኘ እንደሆነ እዛ ቦታ ላይም አግብተው የሚኖሩ ብዙሃኖች አሉ። ስለ የሩቅ የቅርብ ብቻ ሚስት ይሆናለው ወይም የቅርብ ብቻ ባል ይሆናለው እያልኩ አይደለም። ቦታ ይወስናል።
አሁን
እንግዲህ በዛሬ ቪዲዮ አንድ ቁም ነገር እንዳገኛችሁ አንጠራጠርም። በሚቀጥለው ጊዜ የተለያዩ ሀሳቦችን በፍቅር ዙሪያ ላይ እያነሳን እንቀጥላለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ይመቻችሁ።